الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
እስልምና እኮ በስም እኮ የሚገኝ አይደለም። እስልምና አህመድ መሐመድ ሰዒድ በሚለው እኮ የሚወረስ እኮ አይደለም። እስልምና እንደ ገንዘብ የሚወረስ አይደለም። الإسلام يؤخذ من بطون الكتب፣ ከኪታብ ሆድ ከኪታብ ውስጥ የሚገኝ ነው። بفهم السلف ተረድተህ ተምረህ ለፍተህ የምታገኘው። አንድ አካል ኑሮውን ለመቀየር ከ30 ዓመት በኋላ ወላሂ ስሙኝማ እንደው በጣም ይገርማል። ابحثوا በደንብ አጥኑ፣ ተመልከቱትማ፣ ትኩረት ስጡትና አስቡት። 25 ዓመት ተምሯል፣ ጨምርበት 20 ዓመት ተምሯል። ወደ ማስተርስ ለመስራት ዶክትሬት ለመስራት ከሆነ 30 ዓመት ይማራል። 35 ዓመቱ 35 ዓመቱ የሚያገባል ምንም ዶክትሬቱን ከጨረሰ በኋላ ወይ ማስተርሱን ከሰራ በኋላ አያሌ ሰው ነው ያለው። አያሌ መሐመድ፣ አያሌ ከማል ይሃል። ይህ አካል ለምንድን ነው ይህን የተማረው? በላይ ፊርደውስ አዕላን ለማግኘት፣ ጀነተ ነዒምን ለመውረስ፣ ሁረዔን ለማግኘት፣ ጥሩ ወተት ለመጠጣት አይደለም። ለምንድን ነው? من أجل طعمة السنوات القليلة፣ ለተወሰኑ ዓመታቶች ጥሩ ኑሮ ለመግፋት። 20 30 ዓመቱ ነው። ከዚህ በኋላ ያለች እስከ እንደው በ average ኡ የኢትዮጵያ ሕዝብ ስንት ይኖራል? 65 ዓመት ብለው ያወጣሉ። እሱ አላህ ዘንድ ነው የሚያውቀው አላህ አይደል? ተመርቆ ወደ ቤቱ ሲመለስ መኪና ተገልብጦ ያለቀ እያለ ስንት አይደል እንዴ? ነገ ሊመረቅ ነው በቃ ሊመረቅ ነው ተብሎ የሞተ እያለ ነው። ተመርቆ መጣ እንበል። እሺ፣ ከዛች በኋላ እንደገና ሌላ ልፋት ነው የሚገባው። አሁንም አይማርም። አሁንም ቅርአት ላይ የለም። ለምን? 11 ሰዓት ድረስ ቢሮ ውስጥ ነው። እንዴት ይቅራው? ከዛ ይመጣል። ሌላ ድመራ ቀነሳ ላይ ነው። ሌላ ስብሰባ አለ። ሌላ ምን አለበት? እንደው ተረከል አኸራ ወራአ ወህር ረማ ይኖራል። እሺ እስከ 40ው ኖረ። ከ40 ምናምን ከ50 በኋላ የሰው ልጅ እየቀነሰ ነው የሚሄደው፣ አይጨምርም። እንደ ጨረቃ ነው የሰው ልጅ፣ ያድጋል፣ ይወርዳል፣ መልሶ እንደገና እየደበዘዘ ይሄዳል። እየፈካ ይመጣል። እየፈካ እየፈካ እያደገ ይመጣና 20 ምናምን 25 26 አካባቢ ላይ ሲደርስ ፈክቶ ይጨርሳል። እየቀነሰ ነው የሚሄደው። ከዛም በኋላ ጥርሱ መነቀል ይጀምራል። አይኑ መነጫነጭ ትጀምራለች። ሆዴን ማለት ይጀምራል። ወይ ይሄ ኩላሊት ማለት ይጀምራል። አቤት ጨጓራዬ ይላል። ወይ የሳምባዬ ነገር ይላል። አንተ ወገብህ እንትን ዲስክ ተንሸራቷል ይባላል። አቤት ሰው እንደ ምንድን ነው? እንደ ባጃጅ የተወሰነ ያክል ትሰራለህ። ቡለኗ መቀየር ከጀመረ በኋላ ግን አለቀ በቃ አረጅም። መተኮስ የጀመረ ነገር፣ መጣፍ የጀመረ፣ ቡለኑ መቀየር የጀመረ ነገር እየጎደለ ነው የሚሄደው። አንድ ጊዜ ኩላሊት እንትን ይላል፣ የሆነ ጨጓራ ይጀምረዋል። ከዛው ኩላሊት ይደረባል፣ የሆነ እየቀነሰ እየቀነሰ አለቀ በቃ። እያረጀ ባጃጇም እያረጀች መጨረሻ ላይ ትጣልና ሌላ አዲስ ባጃጅ ይተካል አይደል? ሰውየውም ወደ ቀብር ይወርዳል፣ ሌላ ልጁ ይተካል እሱ ቦታ ላይ። ይሄ ነው ዓለም፣ እንደዛ ናት ዓለም። ይሄንን አይነት ነው ያሳየችን። እያየን ነው፣ እያየን ግን አንማርም። ብዙ የሰው ልጅ ጭንቅላት ይገርማል ወላሂ። እያየን ነው፣ እያረጀን ነው፣ እያረጁም አይተናል። ምን የመሰለ ጎበዝ ለጋ ሎጋ የሚገርም ቆንጆ አንቱ የተባለ እንደው እሬ የተባለለት ጉድ የተባለው ሽማግሌ ሆኖ ጎብጦ እየሄደ ሰው ሸይባው እየመጣ ነው ምናምን እየተባለ መናቅ ላይ መጨረሻ ላይ ይሄን እያየ ነው። በእኛው ዘመን አይተናል፣ ግን አንማርም፣ ግን አንማርም፣ ግን አንመከርም። ግን ላ ነተዘከር ሊማዛ ለምንድን ነው? ስለዚህ እኛ እረኞች ነን። ይኸው እረኞች ነን። ቀጠሉና ነብዩ ዓለይሂ ሰላቱ ወሰላም ወልኻዲሙ ራዒ ፊ ማሊ ሰይድህ ወመስኡሉን አን ረዕየቲህ። አገልጋይ ሰራተኛ፣ የሱቅ ሰራተኛ የሚሆን የቤት ሰራተኛ የሚሆን በባርነት የተያዘ የሚሆን ብቻ ለማንኛውም ለሰው አገልጋይ የሆነ ሰው በገንዘቡ ተጠያቂ ነው፣ ኃላፊ ነው። في مال سيده ኃላፊ ነው፣ ኃላፊነት አለበት፣ ተጠያቂ ነው። እንዴት ነው የሰው ገንዘብ በሰው ገንዘብ የምንነግድ ከሆነ፣ ተቀጥረህ የምትሰራ ከሆነ እንደ ራስህ ስራ ስራ፣ አሳምረህ አጣርተህ አላህ አጅርህን ይከፍልሃል። ወላሂ አላህ ያሳካልሃል። ዱንያም ላይ ለሰው እየሰራህ ነው፣ ሰው ሱቅ እየሰራ ነው። ጎበዝ ስራ፣ ማሻአላህ ስራ ጥሩ ነው፣ ነገር ግን እንዳትበድል፣ ነገር ግን እንዳታምታታ፣ ለአላህ ብለህ ከአንጀትህ ከልብህ ስራ። አላህ ትርፋማ ያደርግሃል። አላህ ያቆምልሃል ለሚያቆመው። ስለዚህ እንዳትጠየቅ፣ ከኪሳራ ወደ ትርፍ መምጣት ይሻለናል። ነገር ግን ብናጭበረብር ብናምታታ ኪሳራ ነው ትርፉ። የትም አንሄድም፣ የትም አንደርስም። ቀጠሉና ነብዩ ኩልኩም ራዕን ወኩልኩም መስኡሉን አን ረዕየቲህ። አጭሩ እንደገና የፈቱትን የዘረዘሩትን መልሰው ጠቅለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። በአጠቃላይ ሁላችሁም እረኞች ናቸው፣ ሁላችሁም እረኛ ስለተደረጋችሁበት ነገር ተጠያቂዎች ናችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። በቃ አደራ አለብን። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። አላህ سبحانه وتعالى እኛ አደራን ለምድር ለሰማያት ለጋራዎች አቀረብናል። እንካችሁ ተረከቡ፣ ስሩና ጀነትን ውረሱ አልናቸው። فأبين أن يحملنها መሸከምን እምቢ አሉ። እምቢ አሉ ማለት ጌታን አንታዘዝም አሉ ማለት አይደለም። وأشفقن منها وأشفقن منها ፈሩ። እኛ ይህን ግዴታ ላንወጣው እንችላለን። አምስት ወቅት ሶላት ነው፣ አቂዳ ወይም ደግሞ ሌላ ትእዛዛት ምን ምን ይዘክራሉ፣ አዎ ያደርጋሉ። ነገር ግን ፈራኢዶችን የተመለከተ ያዙ በግዳጅ መልክ ተባሉ። እኛ እንፈራለን አሉ፣ አንችልም፣ ላንወጣው እንችላለን። የሰው ልጅ ግን ተሸክሟል። ስለዚህ አደራ አለብህ። አዎ ሶላት አደራ ነው። እኔ እናንተ ዘንድ ሶላት አደራ ነው። የአደራ ሁሉ ትልቁ አደራ፣ የአደራ ሁሉ ትልቁ አደራ أعظم الأمانة وأكبر الأمانة ምንድነው? التوحيد፣ ተውሂድ ነው። ተውሂድ ነው። ተውሂድን መማር፣ ተውሂድን ማስተማር የትእዛዝ ሁሉ ትእዛዝ ይሄ። أمر بالمعروف ም ዋናው ምንድን ነው? ተውሂድ፣ በተውሂድ ማዘዝ ነው ቅድሚያው። ለራስ መስራት ትልቁ ምንድን ነው? ተውሂድ ነው። ከመከልከል ሁሉ ቅድሚያ የሚሰጠው አደራ ምንድን ነው? ሽርክ ነው። ከመከልከል ራስን ከመቆጠብ አንጻር ቅድሚያ መቆጠብ ያለብን ከምንድን ነው? ከሽርክ ነው ወንድሜ፣ በአላህ ላይ ከማጋራት። ይሄ ነው። አንተ ተቆጥበሃል፣ አንተ አደራህን ተወጥተሃል። ልጅህስ እንዴት ነው? ሚስትህስ እንዴት ናት? አባት እናት እንዴት ነው? አጎቶቻችን እንዴት ናቸው? ልፋ፣ ታገል፣ አስረዳ፣ አስተምር፣ ተናገር። መቀበል አለመቀበል አይመለከትህም። እንኳን አንተን አይደለም፣ እንኳን እኔን ደካማውን አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም እንኳን ለይሰ ዐለይከ ሁዳሁ ወላኪን አላህ የህዲ መን የሻ፣ አንተ የመምራት ግዳጅ የለብህም አላቸው ነቢዩን። إنك لا تهدي من أحببت ولكن الله يهدي من يشاء፣ አንተ ሂዳያ የምትወድለትን አካል ልትመራው አትችልም አላቸው። አላህ እሱ ያሻውን እሱ የፈለገውን ይመራል። አላህ ነው መምራት የሚችለው። ነብዩ መምራት ቢችሉ ኖሮ لهدى أبا طالب الذي قام في جنبه حتى خرج من مكة ودخل في شعب፣ ሽዕብ እስከ መግባት ድረስ 3 ዓመት ማዕቀብ ሲጣልበት አብሮ ከነቢ ዓለይሂ ሰላቱ ወሰላም ጎን ሙሐመድን ስጡን እንድንገድለው አለበለዚያ ማዕቀብ ልንጥል ነው አሉ። የዛን ዘመን አምባገነኖች የምትላቸው ቁረይሾች ነበሩ። በዘመኑ ማዕቀብ ጣሉ። በቃ በኑል ሙጠሊቦችንና በኑ ሐሽሞችን እንዳታገቧቸው፣ እንዳትጋቧቸው፣ እንዳትገዟቸው፣ እንዳትሸጡላቸው፣ እሳት እንዳትሰጧቸው፣ ምግብ እሪ ቢሉ እንዳታቀምሷቸው። ለምን? ሙሐመድን እስከሚሰጡን እንድንገል። ለሙሐመድ ብሎ ተመልከተ፣ ይኸው ገብቷል አቡ ጣሊብ፣ አቡ ጣሊብ። ነገር ግን مات على الكفر፣ በክህደት ነው የሞተው። ወላሂ ይሄ በጣም የሚያሳየን ነገር አለ። አንተ የሚያሳየን ነገር አለ። አስረዳ፣ አስተምር፣ ንገር። በቃ ይሄ ነው ያለብን አደራ። አደራ አለብን። አደራችንን ለመወጣት ደግሞ ይሄ ነው፣ ይሄ ነው። አደራችንን ለመወጣት ይሄ ነው። እንስራ፣ አላህን እንፍራ፣ ዲናችን ላይ እንንቀሳቀስ፣ ዲናችንን በደንብ በአጽንኦት እንያዝ፣ ትኩረት እንስጠው። ስለዚህ እዩ በተደጋጋሚ ተነግሯል። ለምን መሰላችሁ? ቅድምም ወንድማችን እያሉ ነበር፣ አቡ ሐቢባ ማለት ነው። ጠዋትም ተናግሬያለሁ፣ አሁንም እናገራለሁ፣ መቼም አልሰለችም። አዎ ይሄ ነው አቂዳ ላይ ማለት ያለብንም ይሄ አይደል? መቼም አቂዳ መቅረት የሌለበት ነው። ሰው እየወረደም ያለው በዚህ ላይ ስለሆነ ነው። አቂዳው ስላልገባው እኮ ነው። ጫተው፣ ዝሙተው፣ መጠጥ አስካሪ መጠጥተው ይሄንን ተው ብትለው የሚፈራውን አላወቀው አያውቀውም እኮ። መጀመሪያ ከሚፈራው ጋር አስተዋውቀው። መጀመሪያ ተግባባን አይደል?
መጀመሪያ ያ ነገር ይናከሳል ከማለት በፊት አንበሳ መሆኑን ንገረው። ይኸው አንበሳ ነው፣ ቀንጣጤው ረጃጅም ነው፣ ከያዘ አይለቅም። በቃ ይህንን ከነገርከው ይፈራል። ባየ ቁጥር ይጨነቃል። ተው ባትለውም እዛ ቦታ አይቀርም። እዚህ ዓለማዊ ሁኔታ ላይ ስነግራችሁ ማለት ነው። ዓለማዊ ሁኔታ፣ ዓለማዊ እንቅስቃሴ ላይ ይሄ። ወደ ኡኽራዊ ስንሄድ ጌታችን አላህ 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 ምንም የማይሰወርበት ምንም የማይደበቀው ልዕለ ኃያሉ ጌታ አላህ ወሆ ፈውቀ ዐርሽህ፣ አላህ ከዓርሹ በላይ ሆኖ ላ ተኽፋ ዐለይህ ኻፊያ ፊ መለኩቲህ፣ መለኩቱ ውስጥ ግን የሚደበቅበት ነገር የለም። ከምድር በታች፣ ከሰማያት በታች፣ ከምድር ስር፣ ባህር ውስጥ ያለ በጨለማ በጨለማ ባህር ውስጥ ያለ ጭቃ ውስጥ ያለ እንደው ሌሊት በዶፍ ዝናብ ሰዓት ያውቀዋል። ቦታውንም ያውቀዋል፣ ያየዋል ምን እንዳለ። يعلم ما في الصدور፣ አንተና እኔ ደረት ውስጥ የምናስባትን ያውቃል አላህ። ያንተን ሲከታተል የኔ አያመልጠውም። ሁሴን፣ ያንተን ሲከታተል የኔ አያመልጠውም። ወላሂ ያንተን ሲሰማ የኔ አያመልጠውም። የኔና አንተ ብቻ አይደለም፣ እዛ አይደለም፣ ዓለማችን ላይ ስንት ህዝብ አለ፣ ስንት ፍጥረታት አለ። ቅጠሏ የምትወድቀዋን ቅጠል መቼ እንደምትወድቅ፣ ለምን እንደምትወድቅ፣ የት እንደምትወድቅ ያውቃል። ዓለማችን ላይ ስንት ጫካ አለ፣ ስንት ቅጠል አለ፣ ያን ሁሉ ያውቃል አላህ። ይህንን ልዕለ ኃያል ጌታ ነው የምንገዛው። ይህንን አምላክ ነው የምናመልከው። አጥፍተህ እንኳ ማልቀስ፣ አጥፍቶ ተሳስተህ ሰው ነህና ልትሳሳት ትችላለህ። ተሳስተህ እንኳ አቤት ብሎ የአላህ ማረኝ ማለት ሰው አንተዬ ጎረቤት ባለሀብት እኮ ይጠይቃል፣ ባለስልጣን ይቅርታ ይጠይቃል። እንትኑን አውርዶ፣ ጉኒናውን አውርዶ፣ ኬፑን አውርዶ አጥፍቻለሁ የኔ አባት እንደዚህ ሆኖ እንደዚህ መስሎኝ ነው እኔ ያልተማርኩኝ፣ እንደው መቼም የሁሉ አባት ናቸው እናንተ ባለስልጣን ይጠይቃል እኮ አንተ እየተጨንቆ ተጠቦ ፍርድ ቤት ሲቀርብ ወንድሜ ኧረ ተው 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 እንጂ ተው እንጂ። አላህ አላህ خالق السماوات والأرض፣ አላህ خالق العرش والكرسي፣ አላህ رب جبريل وميكائيل وإسرافيل ورب إبراهيم ورب نوح وموسى وعيسى ومحمد وجميع المخلوقات رب العالمين አላህ سبحانه وتعالى። አላህን እንፍራ እንጂ እንወቀው እንማር እንጂ ስለ ዓቂዳው። ሰው 20 ዓመት ተምሮ 40 ዓመት ተምሮ ነገርኩህ እኮ እንደ ሰው ዓቂዳውን አይማርም። አንድ ዓመት እንኳ መስጠት ያቅተዋል። አንድ ዓመት بين المغرب والعشاء ቂራአት መቅራት ያቅተዋል። ለምን? ተው እንጂ እንዳፈቀደው ህይወት አንኑር። ከሆነ ይሁን ከሆነ ይሁን በቃ ሄዶ ያየ የለም ይሄማ ጥርጣሬ እኮ ነው። ሄዶ የመጣ የለም ይሄማ ጥርጣሬ እኮ ነው። ይሄማ ኩፍር ደረጃ መድረስ ነው። توقن بأنك ميت እንደምትሞት ታውቃለህ። وكذلك أنت توقن بأنك ستسأل أمام الله፣ አላህ ፊት ቆመህ ቆሜ ቆመን እንደምንጠየቅ እናምናለን። አዎ ታዲያ من أيقن أنه سيسأل أمام الله كيف يغفل፣ እንዴት ይዘነጋል? እንዴት ራሱን ይጥላል? እንዴት ራሱን ይተዋል? ወላሂ የአላህ ባሮች አጂብ ናቸው። በጣም ይገርማሉ። ይኸው ልንገርህማ ሐዲሱ ስለሚገርመኝ ነው። እንደው በጣም የእንትናን የጁረይጅን ሐዲስ ታውቃላችሁ። ነቢዩ ዓለይሂ ሰላቱ ወሰላም የነገሩ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ፊማ ረዋሁ ኢማም ሙስሊም ረሒመሁላህ እንዲህ ይላሉ፣ لم يتكلم في المهد إلا ثلاثة፣ አንቀልባ ላይ ሆኖ ሶስት አካላቶች ብቻ ናቸው አሉ ያወሩት ነቢዩ ዓለይሂ ሰላቱ ወሰላም። አንቀልባ ላይ ሆኖ ሶብይ ብዙ የተናገሩ ሶብዮች አሉ። አንቀልባ ላይ በጣም ለጋ ህፃን ሆነው መናገር በማይችሉበት እርጥብ ሆነው የተናገሩ ግን ሶስት ናቸው ነቢ ዓለይሂ ሰላቱ ወሰላም። አንደኛ ዒሳ ብኑ መርየም፣ ዒሳ እብኑ መርየም አላህ በተአምር እንዲወለድ ያደረገው بلا أب من أم፣ ከእናት ያለ አባት የተወለደው ዒሳ ነቢዩላህ የአላህ ነቢይ ዒሳ ዓለይሂ ሰላም በልጅነቱ ተናግሯል። إني عبد الله آتاني الكتاب وجعلني نبيا ተናገረ። እንደው ቁልጭ ባለ ደግሞ እኮ መናገር ማለት ባባ ማማ እኮ ማለት አይደለም። ትልቅ አረፍተ ነገር ነው የሚናገሩት፣ መልእክት ያለው መልእክት ያዘለ። ይሄ አንዱ ዒሳ የእንትና ዒሳ ብኑ መርየም። ሁለተኛው ሷሒቡ ጁረይጅ ነው። ያዙልኝ ልጆች ትጠቀማላችሁ፣ ያዙልኝማ። ነቢዩ ዓለይሂ ሰላቱ ወሰላም የጁረይጅን ከዚች ኡማ በፊት የነበረ ሰው ታሪክ አንስተው የነገሩን لنتعلم به እንድንማርበት ነው። ታሪክ ሲነገር እንድትማር እንጂ ከንፈር መምጠጫ አይደለም። ነው እንደለካ እንድትል ነው። መሆን አለብን የዚህ ቢጤ እንሁን ነው። ባትችል እንኳን እንድትመለስ ያደርጋል፣ እንድንመለስ ያደርገናል።
ይኸው ጁረይጅ የሚባለው كان رجلا عابدا من بني إسرائيل كما قال الرسول صلى الله عليه وسلم። معنى الحديث ልንገራችሁ። የአላህ ባሪያ اتخذ صومعة የሆነ ማማ ይዟል። ማማ አዘጋጅቶ ኸልዋ ነገር አዘጋጅቶ አላህን ይገዛል። ከበኒ እስራኤሎች ርቆ ወደ በረሃ ወርዶ ለብቻው ማማው ላይ ሆኖ አላህን ይገዛል። እየተገዛ እያለ እየተገዛ እያለ እናቱ መጣች አንድ ቀን። ይኸው ስማማ፣ እናቱ መጣችና قالت وهو يصلي، جاءت أمه وهو يصلي እየሰገደ እያለ መጣች። قالت يا جريج አለችው፣ ጁረይጅ አለችው። ይህንን ስትለው يا قال رب ጌታዬ ሆይ أصلاتي أمي وصلاتي እንደው እናቴ ወይንስ ሶላቴ ምን ይሻለኛል አለ። ወደ ሶላቱ ቀጠለ። ተመልሳ ሄደ ሳያገኘ። በማግስቱ መጣች። አሁንም እንደዚሁ ሲሰግድ አገኘችው። አሁንም يا جريج አለችው። አሁንም أمي وصلاتي ጌታዬ ሆይ እንደ ሶላቴ ልቀጥል እናቴን አቤት ልበላት ምን ይሻለኛል አለ። ከራሱ ጋር ተምታታ። መጨረሻ ላይ ሶላቱ ቀጠለ። ተመለሰች እናት ናፍቃለች። በሶስተኛው መጣች። قالت يا جريج ጁረይጅ አለችው። አሁንም وجدته يصلي እየሰገደ ነው ያገኘችው። መጨረሻ ላይ ሶላቱን ሲቀጥል يا الله አለች፣ لا تمت جريجا حتى ينظر إلى وجوه المومسات እንደው የሴተኛ አዳሪዎች ፊት በዛ ሳይፈተን ጁረይጅን እንዳትገለው አለች። ናፍቃለች በጣም። አህሉ ሱና ሱና ላይ ከሆነ እናትህን አቤት በል ነው ፈርድ የሆነ እንደው እንጂ። ይህንን አለችና ተናገረች። የእናት ዱዓ ነው ያው ማድረግ ነበረበት ነው። ለማንኛውም አላህ ያሰበው ነገር አለና ነው ወደፊት የሚከሰት ነገር አለ። ይሄ ሆነ። فتذاكر بنو إسرائيل جريجا وعبادته ጁረይጅና አምልኮን በኑ እስራኤሎች እንደው በጣም አወሩት። ወሬው ተናፈሰ። እንዲህ አይነት ሰው መጥቷል አሉ፣ እንደዚህ ነው አሉ። እንደው ዒባዳ እያደረገ እንደው ለብቻው ማማ ሰርቶ ምን ምን ቀውጥ ይሆን ፈተናው ጀመረ ማለት ነው። አንድ ያለ ፈተና ይሄ ሴት እንደው የሆነ ሴት መጣችና امرأة بغي يتمثل بجمالها በውበቷ ምሳሌ የምትደረግ ናት፣ ቆንጆ ናት፣ ውብ ናት። ይህቺ ሴት እኔ ልፈትንላችሁ እንዳለቻቸው እኔ ችግር የለም እኔ ጠብ አደርገዋለሁ፣ ቀላል አይደል እንዴ አለች። አንደኛ ቆንጆ ነች፣ ሁለተኛ ብቻውን ነው በረሃ ያለው ወርድለታለሁ አለች። ይህንን ሴራ ሲሉ አላህ ባሪያ ነው። ለአላህ ብሎ ሲድቅ ስለነበረው ትክክለኛ ተቅይ ነቅይ የሆነ ነው የአላህ ባሪያ ولي من أولياء الله። ወረደች፣ ሄደች። فعرضت له نفسها አቀረበችለት። በዚህ ብትዞር ወደዚህ ይዞርባታል፣ ከዚህ ስትዞርበት ወደዚህ ይዞራል። የለም በቃ ምንም ቦታ አልሰጣታል። ወላሂ እንደው በጣም ይገርማል። አንተዬ እንደው በጣም ይገርማል። እኔ በጣም የሚደንቀኝ እንደው ሰው ነው፣ ሰው ስሜት አለ። ብቻውን ቆንጆ ናት፣ ቆንጆ ናት። ፈልጋው ነው የሄደችው። ተመልከት ያለውን አይነት የተነባበረው ሰው ዝሙት ሲሰራ ፈልጎ ቆንጆ ሆነች አልሆነ ፍዳውን አይቶ ነው ሂዶ የሚሰራው። ሂዶ ስንት ነገር ሆኖ ታግሎ ገንዘብ ከፍሎ ስንት ሆኖ በሆነ ነገር ላይ ይወድቃል። መታለት በረሃ ውስጥ ናቸው፣ ብቻቸውን ናቸው። ስሜት አለው፣ ስሜት አለ። ቆንጆ ናት። ተመልከት፣ የሚያቸው ማንም የለም። ነገር ግን አላህን እፈራለሁ ብሎ ተያዘ፣ አልፈልግም ማለት ነው። ተዘከሩ አዩሃ الإخوان እንደው በደንብ ማለት ነው። ተመልከት፣ ሰው ጥቁር ነች ምንድነች ምንድነች የለም። ሰው ስሜት ሲገፋው ሐራም ላይ ሲወድቅ ጌታውን የማየት ይደክማል፣ ልቡ ይደክማል። ገፉሩ ረሒም ይታየዋል። ይሄ ነው የሚታየው፣ ይሄ ይመጣል። ነገር ግን ይኸው ተመልከቱ የአላህን ባሪያ፣ የአላህን ባሪያ፣ የአላህ ባሪያ፣ የአላህ ባሪያ፣ የአላህ ጀግና መጨረሻ ላይ አልሳካላት ሲል ወረደች፣ ሄደች። ይህን ሰውዬማ ሴራ ውስጥ የግድ ነው። በተለይ ሴቶች ደግሞ አደገኛ ናቸው። በሴራ ከዞሩብህ አደጋ ናቸው። በአንዱ ስታመልጥ በሌላ ወጥመድ ይጠብቁሃል። በአንዱ ስትል በአንዱ በኩል ይጠብቁሃል። ተመልከት፣ በሽንኩርቱ ካልተሳካ አይጧ ካልገባች በበሶ ይገቡባታል፣ አይለቋትም። አይጧ መውደቅ አለበት፣ መያዝ አለበት አይደል? አዎ። ስለዚህ ምን አደረገች? ወጣች፣ ሄደችና ወጀደት ራዕየን የሆነ እረኛ አገኘች እዛው አካባቢ ላይ። ወመከነትሁ ነፍሰሃ ራሷን አመቻቸች፣ ግንኙነት አደረገች። ከምን? ከእረኛው ጋር ከጁረይጅ ውጭ ከዛ ሶማዓው አካባቢ እጫካው ያው በረሃ ነው። እዛ አገኘች የሆነ እረኛ፣ እሱ ጋር ግንኙነት አደረገች። እሷ መጥለፊያ ነው የፈለገች። فحملت አረገዘች፣ فولدت ወለደች። ብዙ process አለ። በማግስቱ እንዳይመስል ወለደች። ከወለደች በኋላ وقالت إني ولدت من جريج هذا ابن جريج አለ። የጁረይጅ ልጅ ነው፣ ከጁረይጅ ወልጄ ነው አለቻቸው ለበኑ እስራኤሎች። በኑ እስራኤሎች ወጥመድ አድርገው ልከዋት ነበር። ወጥመዷ በመጀመሪያው አልያዘም። በዚህኛው ሴሯ በውሸት ሴራዋ ገባች። የአላህ ባሪያ ተጠንቀቅ። ይኸው በሐቅ በሆነ ነገር ታግለህ ብታመልጥ ሴረኞች ሌላ ሴራ ያሴሩልሃል። ብቻ አንተ كن كجريج ተቀየው። አላህ ይረዳል፣ አላህ ያግዛል፣ አላህ ይረዳሃል። አብሽር። ሴረኞች ولا يحيق المكر السيء إلا بأهله እቆፈሩት ጉድጓድ የሚገቡት ሴረኞች ናቸው። እንደው አትጨነቅ፣ ዱዓ አድርግ። አንተ የአላህ ሰው ሁን፣ አብሽር። እንዴት አድርጎ ጠብ ማድረግ እንዳለበት ያውቃል። ያንተን ሴረኛ አንተ ላይ የሚጠነጠንን ተንጋሎ አልጋው ላይ ጣራ እየተመለከተ ኮርኒስ እያየ አንተ ላይ ሴራ የሚጠነስስ አካል እንዴት መጥለፍ እንዳለበት ልዕለ ኃያሉ ጌታ ያውቃል። አንተ ብቻ ለሱ ሁን። በቃ አንተ የአላህ ባሪያ ሁን። እንዴት ጀርባውን መስበር እንዳለበት እሱ ያውቃል። ወንድምዬ እንደው ድምፅ ሳሰማ እንክት ያደርገዋል። እንዴት አድርጎ መምታት እንዳለበት ያውቃል። ባለመሳሪያው እሱ ነዋ። አብሽር ብቻ አንተ የአላህ ባሪያ ሁን። ገብቶሃል? ገብቶኛል፣ ይገባኛል። ተመልከቱ፣ መጨረሻ ላይ መጡ። በኑ እስራኤሎች ይህንን ስትላቸው እየተሯሯጡ መጡ። إلى صومعة جريج፣ ወደ ጁረይጅ صومعة እማማው ዘንድ መጡና አፈራረሱበት። أخذوا يضربونه ይመቱት ጀመር። ያጉ አረ ምን ሆናችሁ ነው? አራትምቱኝ አደብድቡኝማ እባካችሁ። إنك زنيت وولدت ዝሙት ሰርተሃል፣ ወልደሃል፣ በሴት ልጅህና አድርገሃል አሉ። አረ እኔ አላደረግኩም እባክህ አድርገሃል፣ ዝም በል። ያንተ ዒባዳ ደግሞ ዝማማ ላይ መተህ ማጥመጃ ነው እንጂ እንደው ቅውጥ አድርገው ደበደቡት፣ አፈራረሱበት። መጨረሻ ላይ እንዲህ አላቸው፣ ልጁ የት ነው? أين الصبي አላቸው። ልጁ የት ነው ንገር፣ አሳዩ። አመጡት። دعوني أصلي ركعتين፣ ሁለት ረክዓ ልስገድ እስኪ ተውኛል። ሁለት ረክዓ ሰገደና ወደ ጌታው ተቃረበና አላህን ተማጸነና ለሱ ነገረውና እንዲህ አለ መጣና የህፃኑ ልጅ ሆድ ወጋ ወጋ እያደረገ من أبوك يا صبي አለው። አንተ ልጅ አባትህ ማን ነው አለ። ያ ህፃን እርጥብ ህፃን أبي فلان الراعي የኔ አባትማ እከሌ የሚባል እረኛ ነው አለ። ከዛ በኋላ እኮ ያወራ ይህን ተናገረ። አየህ አላህ ባሪያውን እንዴት እንዳዳነ ገባህ? ባሪያውን እንዴት እንዳዳነ አላህ ባሪያውን እንዴት እንደሚያስጥል ያውቅበታል። ወንድምዬ ለአላህ ሁን፣ አላህ ይሆናል። احفظ الله ነቢዩ عليه الصلاة والسلام አስተማሩት እኮ እብኑ ዓባስ ታላቁን ያጎታቸውን ልጅ እብኑ ዓባስ ترجمان القرآن የቁርአን ተርጓሚ የነበረው حتى ራሱ أهل العلم እንዲህ ይላሉ፣ والله لو سمعت الروم والديلم تفسير ابن عباس لأسلموا ይላሉ። እንደው ደይለማውያንና ሮማውያን ቁጭ ብለው የእብኑ ዓባስን ቁርአኑን ሲተነትነው ቢሰሙ እንደው ሳያቅማሙ እስልምናን ይቀበላሉ። እንደ ያዘንበዋል አለ ለጉድ የአላህ ከአላህ ነዋ ስጦታው። ነቢዩም ዱዓ አድርገውለታል። اللهم علمه تأويل القرآن اللهم فقهه في الدين اللهم فقهه في الدين ብለው በፊቅህ አላህ እንዲሰጠው ዱዓ አድርገውለታል ነቢዩ عليه الصلاة والسلام። እና መጨረሻ ላይ አባትህ ማን ነው ሲለው እከሌ ነው ብሎ ተናገረ። احفظ الله يحفظك احفظ الله تجده تجاهك። ነቢዩ عليه الصلاة والسلام እንዳሉ አላህን ጠብቀው አላህ ይጠብቃል። አላህን ጠብቀው እፊትህ ታገኘዋለህ፣ ስራህንም ሆነ የስራህን ውጤት አላህ سبحانه وتعالى ጋር ትገናኛለህ። ስለዚህ አላህን ጠብቀው አላህ ይጠብቅሃል። ይኸው ማን ነው አባትህ? فلان الراعي እከሌ ነው አለና ህፃኑ ልጅ ተናገረ። መጨረሻ ላይ فأخذوا يتمسحون بجريج ጁረይጅን ይስሙ ጀመረ። አንተማ እውነተኛ ትክክል የአላህ ባሪያ ነህ። አየገረችን ሰው ትክክል ባሪያ ነህ። أنبني لك صومعتك من ذهب አሉት። ከወርቅ እንገንባለህን? قال لا አልፈልግም፣ ولكن أعدوها كما كانت من الطين እንደነበረው ከጭቃ ገንቧትን አልፈልግም። ይህና እኔ መቻል አባይ አንተዬ ወላሂ ይሄ።
እንደዚህ አይነት ክስተት የተከሰተለት አካል ምን የሚሰማው ይመስላል? ያ አላህ ምን ይሰማዋል? እንደው የአላህ ባሪያ ለካ ስራዬ እዚህ ደርሷል እንዴ? ለካ ዱዓዬ ይሰማል እንዴ? አንተዬ ለካ የኔ ዒባዳ ሰማይ ሰንጥቆ ሂዷል እንዴ? ለካ ሰማለሁ እንዴ? ምን ይሰማው ይመስልሃል? ያ አላህ ወላሂ ዱዓ አድርገህ ዱዓ እንኳን መቅቡል ሲሆን የአላህ ባሪያ ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ቁረይሽ ተሰበሰቡ፣ ድብድብ አደረጓቸው፣ ሐታ አድማው አደሟቸው። ጅብሪል መጣ። ያ መሐመድ አላቸው፣ አተራ ሀዚሂ ሸጀር አላቸው፣ ያቺ ዛፍ ትታያለች አላቸው። እንደው ድንገት መጥቶ ማለት ነው። አዎ ትታየኛለች። ቃለ ኡድዑሃ ኢለይክ ጥራት ነይ ማለት ዛፊቱ መጣች። ነይ አሏት ነብዩ። እንደው ስንጥቅ አድርገው መጣች። ማን ዘንድ? ነብዩ ዘንድ መጣች። ወሸሂደት ቢሪሳለቲ ረሱሊላህ ሰለላሁ ዐለይሂ ወሰለም የረሱልን ሪሳላ መሰከረች። አንተ የአላህ መልእክተኛ ነህ አለቻቸው። ተመለሽ በላት አላቸው። ተመለሽ አሏት። እዛው ቦታዋ ተመለሰች። በቃ እያሉ ነቢ ዓለይሂ ሰላቱ ወሰላም ደስ አላቸው። መደብደቡም መወገሩም መሰደቡም መንገላታቱም ስምህ መጥፋቱም ምኑም አያጅብህም። ኢዛ ኩንተ ሊላህ የአላህ ሰው ከሆንክ ብቻ ሰንሰለትን አስተካክል፣ ግንኙነትህ በትክክል ይገናኝ፣ ከአላህ ስብሓነሁ ወተዓላ ጋር ያለን መስመር ይስተካከል። ወንድምዬ ወጣትነት እንዳያታልልህ። አና አራ ውጁህ ሸባብ የወጣቶችን ፊት ነው እያየሁ ያለው። እንዳትበላሽ ተጠንቀቅ። Fire age የሚሉት እሳታማው እድሜ ውስጥ ነው ያለው። 25 ላይ የሚያቁነጠንጥበት እድሜ ነው። 26 30 የሚያቁነጠንጥበት ሁሉ የሚያምርብህ እድሜ ነው። ዝም በል ወላሂ። وشاب نشأ في عبادة الله ብለዋል ነቢ ዓለይሂ ሰላቱ ወሰላም። አርሽ ጥላ ስር ከሚውሉ አንዱ ማን ነው? ከሰባቱ ወጣትነቱን في عبادة الله ያሳለፈ ወጣት ነው። ለምንድን ነው ወጣት የተመረጠው ሽማግሌ የቀረው? ለምንድን ነው? ወጣት በጣም ታግሎ ነው አላህ Subhanahu Wa Ta'ala ሲገዛ። ለምን የሚጎነተረው ብዙ አለ። ከዚህ ሴቶች ያባብሉታል። ሸይባውንም አይጠጉም እኮ አንተዬ። ወጣት ሴቶች ተው ተው አንተ ሄዷል በቃ ይሄ አባቴ የ father ጓደኛ ነው የምትለው ስለማትፈልገው እሱም ያፍራል፣ ስሜቱም ይደክማል፣ ስሜቱም ይደክማል። ወጣት ልጅ ግን ያቻለው ትላል፣ ጸይሟ አለው ትላል፣ ቀጭኗ አለው ትላል፣ ወፍራሟ ትመጣል፣ እንትኗ ትመጣል፣ ሁሉም ያባብሉታል። ሰፈር ላይ ይመቻችለታል። ሐራም አና አኻፉላህ እኔ አላህን እፈራለሁ፣ አልፈልግም፣ ትዳሬን ይዛለሁ፣ አልፈልግም። ይሄ ወጣት የውመል ቂያማ አርሽ ጥላ ስር ከሚወጡት ነው። እንደዚህ አይነት አላህን ዒባዳ በአላህ ዒባዳ ላይ ያሳለፈ። ስለዚህ ወጣት ይቺ እድሜ ከሽምግልና እድሜ ውዷ እድሜ ናት። ይቺ እድሜ ልታረጅ ትችላለህ። አዎ በአሁን ሰዓት የሰራሃት ሂሳብ ላይ ሰፍራ ትቀመጣለች። ኋላ ስታረጅ ያ አይደለም የሚታየው። አሁን በወጣትነት ያለባት ይቺ አርሽ ጥላ ስር ከምትውልባት። ስለዚህ ተጠቀምባት ወንድሜ፣ አደራ አደራ። አቂዳ ብሰበስብ አሁን ሶስተኛው ህፃን ወካነት ኢምራአ የሆነ ሴት ነበር ተርዳኡ ሰቢያን ለሃ የሆነ ህፃን ልጅ እያጠባች እያለ ቁጭ ብላ ሶስተኛው ህፃን ልጅ ማለት ነው። መናገር በማይችሉበት እርጥብ አራሱ ነው የተናገሩ ህፃናቶችን የነገርኩ ሁለት ነገርኩ። ዒሳ ብኑ መርየም ሳሒቡ ጁረይጅ። ሶስተኛው ደግሞ ሴቲቱ የሆነ ህፃን ልጅ እርጥብ ህፃን እንደዚህ ታቅፋ ታጠባዋለች። እያጠባችው እያለ ጃአ ረጁሉ ዐላ ፈረሲን ሻሪያ ሐሰና ምታምር ሰጋ ሲናር ነው ምንድን ነው የሚባለው? ጋልቦ እንደው ቅጭ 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 እያለ መጣ። የአሁኑን መኪና ተወማ ድሮው ነው። የዛን ጊዜ እኮ የሚገርም እኮ መኪና ነበር። አንተዬ ሃይሉክስ መለው ምን የዛን ጊዜ ሃይሉክስ ምን ሲናር ነው። ሲናር ባለ ሲናር እኮ ሰርግ እንኳ ሲጠራ ሰርግ ያደምቃል፣ ጥሩት ባለ በቅሎ ነው የሚባለው። አሁን ባይሱ ባለ ሲናር መጣ። በቃ ሲናሩ እንደው እንትን እያለ ባጠገቧ እሷ ልጇን እያጠባች ባጠገቧ ሲያልፍ እንደው ደስ አላት። ይሄ እንደው መኳንንት ነው አለች። اللهم اجعل ابني كهذا الرجل እንደዚህ እንደ ሰው እያደርግልኝ ልጄን አቦ ጌታዬ ሆይ አለች። ጡቱን ጣል አደረገን። اللهم لا تجعلني مثل هذا الرجل አለች። እንደው አናግሯት አያውቅ፣ ሲያወራ ሰምታ አታውቅ፣ ሲነጋገር ሰምታ አታውቅ። ያስደነግጣል እኮ። መጨረሻ ላይ ይህን አለችና ዝም አለች። ሌላ የሆነ ሴት ደግሞ እየደበደቡ ይዘዋት መጡ። ዘነይቴ ሰረቅቴ ዘነይቴ ሰረቅት እያሉ እየቀጠቀጧት ይዘዋት መጡ። ስታያት ባሪያ ናት፣ ውስቅልቅል ያለች በቃ ሰርቃለ እየተባለ የምትደበደብ ናት። ሰው የሚደበድባት ረከስ አድርጎ ያያት የሚያስጥላት ወገን የሌላት በአጠገቧ ይዘዋት ሲያልፉ اللهم لا تجعل ابني كهذه المرأة፣ የአላህ ልጄን እንደዚች እንደ ሴት እንዳታደርግብኝ አቦይ አላህ አለች። ጡቱን ጣል አደረገ። እንደውም ሐዲሱን ሲያወሩ አቡ ሁረይራ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ሌባ ጣታቸው ዲችን እምቲሷ ሲያደርጉ አጠባቡን እያሳዩን ነው አለ የተናገሩት። እያለ እየጠቡ ማለት ነው ሲያሳዩ የልጁን አጠባብ። መጨረሻ ላይ እንደ ድንግጥ አለ። ይህንን ስትል ልጁ ጡቱን ጣል አደረገና اللهم اجعلني مثل هذه المرأة፣ የአላህ እንደዚች ሴት አድርገኝ አለ። ሁና ቀድ ተራጀዐ الكلام ይላሉ ነቢ ዓለይሂ ሰላቱ ወሰላም። እዚህ ላይ ንግግር ተመላለሱ እናትና ልጅ። እስከ ዛሬ አታወራውም ነበር፣ ልጅዬ ምን ትለዋለች እንጂ አሁን ይመልሳል መልስ። እሷም ጠይቀዋለች። ልጄ አለችው እንዴ ቅድም ያማረ ሲናር ይዞ ሲመጣ ልጄን እንደዚህ አድርግልኝ አልኩት፣ እንዳታደርገኝ አልኩት። ይችኛይቱ ሴት እየደበደቧት ስምትመጣ ደግሞ የወረደች ናት፣ በቃ እርካሽ ናት፣ እንዳታደርግብኝ ልጄን እንደዛ አልኩ። اللهم اجعلني كهذه المرأة ብለህ ጠየቅ። ምንድን ነው ጉዳዩ አለችው። ልጁም መልስ ሰጠ። አውርቷት የማያውቀው ልጅ እናቴ ሆይ አለ። የመጀመሪያው ሰውዬ هو رجل جبار፣ አምባገነን ደረቅ ሰው ነው አለ። ለአላህ የተገዛ አይደለም፣ ኩራተኛ ጠብረር እያለ ቀብረር እያለ ሰዎችን ወደታች ጉንዳን አድርጎ እንደ ቁጫጭ የሚመለከት ሲናሩ ላይ ወጥቶ በቃ አንተዬ አሁን ባለመኪና ሲናር ላይ ሆነው እታች ከብት እየነዳህ እያለ ሰው አትመስላቸውም እኮ አንተ በእግርህ እየሄድክ ሰው አትመስላቸውም ነበር አይደል? ባለ ሲናሮች። አሁን ደግሞ በሲናር ላይ ሌላ ዘመናዊ ሲናር መጣ። አሁን ከከተማ መኪና እንዳይገጭ አንተ ባለ በቅሎ መንገድ ልቀቅ ይባላል። ድሮ በቅሎ መጣ ልቀቅ ነበር የሚባል። ዘመን እንደዛ ነው። አንተ ጊዜው እንደዛ። እንግዲህ በዘመኑ የዛን ጊዜ ባለ ሲናር ይህንን ሲል ይሄ አምባገነን ነው እንደዛ እንዳልሆን ነው አለ። ይችኛይቱ ሴት ደግሞ የድሪቡነሃ ይመቷታል። የቁሉ ለደሃ ዘነይቲ ሰረቅቲ ሰረቅሽ ዝሙት ሰራሽ እያሉ ይደበድቧታል፣ ያንገላቷታል። ነገር ግን እሷ እነሱ እንደሚሉት አይደለችም፣ ንጹሕ ናት። ወላሂ ይኸው አንደኛ ንግግሩ መልእክቱ ምክር አዘል ነው። የህፃን አይደለም እኮ አንተ የ5 ዓመት ህፃን የ6 ዓመት ህፃን እኮ አይደለም እያወራ ያለው የትልቅ ሰው ነው። ሁለተኛ አድገን የማናውቀው ነው እየተናገረ ያለው። የሰውየውን ሁኔታ ውስጡን አውቆታል፣ የልጅቱንም አውቋል። ተመልከተ፣ ንጽህናቸውን ተረድቷል። አላህ አላህ ይህንን ልጅ አላህ አናግሯል። እንግዲህ በመህዲ ላይ አንቀልባ ላይ ሆነው የተናገሩ እነዚህ ናቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ዒባደላህ ለአላህ እንሁን፣ አላህ ለኛ ይሆናል። አላህ ይቆምልናል። አላህ ሀጃችንን ያወጣልናል። ልጆቻችንን አሳምረን እናሳድግ። ሚስቶቻችንን አሳምረን በዲን ላይ በደንብ አድርገህ ያዝ። ሚስትህ አይደለችም አንተ ነህ። الرجال قوامون على النساء፣ ወንዶች በሴቶች ላይ ምንድን ናቸው? ጎበዞች ናቸው፣ አሸናፊዎች ናቸው። የታወቀ ነው። ኒካህ ራሱ ፍቹ በአንተ እጅ ነው የሆነው። እሷ ራሴን ሰጥቻለሁ አትልም። አባት ይሰጣል፣ አንተ ትቀበላለህ። ስትፈታም ፍች ባንተ ነው። ውሉ ፉርጋሳ ያለው አንተ እጅ ላይ ነው። ለምንድን ነው ለወንድ ልጅ የሰጠው? ወንድ ልጅ ትልቅ ነው። አንተ እንለያያለን እኮ ሴትና የሴትና ወንድ እኩልነት ይላል። ሴትና ወንድ እኩልነት ሳይሆን የሚባለው ፍትህ ነው መባል ያለበት። ስለዚህ ተሳዊ ሳይሆን አድል ነው ያለው ቁርአን ውስጥ የተጠቀሰ ይላሉ ኢብን ዑሰይሚን። አድልና ተሳዊ ይለያያል። እኩልነትና ፍትሃዊነት ይለያያሉ። እኩልነት ሴትም ወንድም አንድ አይነት ስራ፣ አንድ አይነት አቋም፣ አንድ አይነት ሂደት፣ አንድ አይነት መሆን ይችላሉ ነው ላ አይደለም። ሴት ሴትነትን ማዕረጓ ይጠበቅላት፣ የወንድ ልጅ የወንድ ልጅ ማዕረጉ ይጠበቅለት፣ እናት የእናትነት ማዕረግ ይጠበቅላት፣ አባት የአባትነት ማዕረግ ይጠበቅለት፣ ልጅ የልጅነት ማዕረግ ይጠበቅለት። لكل ذي حق حقه يعطى كل ذي حق أو أن يعطى كل ذي حق حقه። እያንዳንዱ የሚገባውን ነው ማግኘት ያለበት እንጂ እኩል ሁን አይደለም። ፋጡማና መሐመድ እኩል አይሆኑም።
ለምን? እሷ ሀይድ ታያለች፣ እሱ አያይ። ሀይድ ስታይ ሴት ልጅ ትረበሻለች። ሀታ ሀይደኛ ሲሆኑ ሚኒስትር የሆነ ሴት አስተዳደር ላይ ያለች ይደብራታል፣ ሰውነቷ ይቀፋ። የዛን ሰዓት አንተ ልታከናንብ ትችላለች። ብዙ ነገር አለ። ለዚህ ነው ወላሂ አላህ ሱብሓነሁ ወተዓላ አሚርን እየው ለን ዩፍሊሐ ቀውሙን ወለው አምረሁም እምረአ አሉ ነቢ ዓለይሂ ሰላቱ ወሰላም። ሴትን ልጅ ኃላፊ አድርገው የሾሙ ሰዎች ስኬታማ አይሆኑም፣ መጨረሻቸው ውድቀት ነው አሉ። ለምንድን ነው ይህንን ያሉት? ስለዚህ ሴት ምንድን ነው መሆን ያለባት? አሚር፣ የቤቷ አሚር ናት ብለው መላእክተኛው ተናግረዋል። ከነብዩ በላይ ለእኛ መብት የሚቆረቆር የለም። ከነብዩ በላይ ፈረንጅም ይምጣ ለማስወጣት ነው፣ ለማስወጣት ነው። ሴትን ልጅ ከቤት አስወጡ፣ ሂጃቧን ገፈው ጣሉ፣ ቢሮ አስገቧት። ለምን? ሻይ ሰው ሚስት ጋር ነው የሚጠጣው። ይሄ እኮ ነው የሚመጣው። እሷም እንደፈለገች እና እሱም እንደፈለገው ነው። እሱም ሌላ ሴት ጋር እዛ ይውላል፣ እሷም ሌላ ቦታ ትውላለች። እክትላጥ አድርጋ ሩቅ አገር ሄዳ ከሀገር ሀገር ዞራ። አላህ ግን ያለው وقرن في بيوتكن ولا تبرجن تبرج الجاهلية الأولى። አላህ በቁርአን ያስቀመጠ ይሄ እቤታችሁ ተረጋጉ አለ። ወደ ውጭ የምትወጡ ከሆነ ሴቶች ትክክለኛ ሂጃባችሁን ተላብሳችሁ፣ ትክክለኛ እስላማዊ ልብሳችሁን ተላብሳችሁ፣ ይሄ ነው መሆን ያለበት። ይሄ ነው ሸሪዓ ያስቀመጠው። የሴቶችን መብት የሚጠብቀው ወላሂ ቁርአን ነው፣ ወላሂ የነብዩ ሐዲስ ነው፣ ወላሂ ረሱሉ ዓለይሂ ሰላቱ ወሰላም ናቸው። ዲን የሴትን ልጅ ማዕረግ የመለሰ ክብርሽን ጠብቂ ነው። አንተ ትጠብቃለህ። ሐታ ራሱ ውሃ መቅዳት እንኳ ግዳጅ የለባትም። አንተ ነህ የምትቀዳው። ምግብ ከየትም ከስበህ ማምጣት ያለብህ አንተ ነህ። እሷ መንገላታት የለባትም። እሷ አበባ ናት፣ ታምራለች፣ ውብ ናት። አዎ ሴት ልጅ ይከናነቡ የተባለው ለዚህ ነው። ስለዚህ ሴትና ወንድ እኩልነት ይጠበቅ። አንተ የምናመርተው ኢንዛይም እንኳን አንድ አይነት እኮ አይደለም። አንተ የጺም ኢንዛይም ታመርታለህ፣ እሷ የጺም ኢንዛይም የላትም። በቃ የለም። እሷ የወንድነት ነው፣ አንተ የወንድነት ነው የምታመርተው፣ እሷ የሴትነት ነው። ውስጣዊ የምናመርታቸው ኢንዛይሞች እንኳን ልዩነት አላቸው። በብዙ ነገር ስንመለከት አንድ አድርገህ አጨፍልቅ ወንድና የሴትን፣ የሴትም ለሴትነት የወንድም ለወንድነት። ይሄ ሲቀላቀል እኮ ነው ኡመተል ኢስላም እንዴት አድርገን መስመር እናስይዘው። የሚያዳምጠው ሌላ ነው፣ ኪታቡ ላይ ቁርአኑ ላይ ያለው ሌላ ነው። ክብርሽ እንዲጠበቅ ወላሂ ለአላህ ሁኝ፣ ሂጃብሽን ልበሽ፣ ተከናነቢ፣ ክብርሽን ጠብቂ፣ የማንም ወንድ ማረፊያ እንዳትሆኝ፣ ንጹህ አፊፋ ቁጥብ ሴት ሁኚ። ቁጥብ በቃ የለም። እትዳርሽ ጋር እትዳራሽ አጋርሽ ጋር የባልሽን ወንድም እቤት ማስገባት አይፈቀድም፣ ባልሽ በሌለበት። እደግመዋለሁ፣ የባልን ወንድም እቤት ውስጥ ማስገባት አይፈቀድም ባል በሌለበት። ያጎት ልጅ ይሁን ያጎትሽም ልጅ ይሁን ያክስትም ልጅሽ ይሁን አይቻልም። ይህንም ሚስትህን አስተምር አንተ። እንደዛ እየሆነ ነው እየተበላሸ ያለው ሀገራችን ላይ አጃኢብ ነው የምናውቀው። ዋርሳ እየተባለ ስንት ይታወቃል። አንዳንድ ሴት አሉ በገጠሩ ክፍል ለባሏ ሳይሆን ለባሏ ታናሽ ወንድም ብላ ኑሯን የምትይዛለች። እዛው አካባቢ ስላለ ዋርሳ ስላለ በዚህ ጭውት ብለውበታል። ጭውት ይሄ አገር ቤት ላይ ተማሪ ጋር ስትመጣ ደግሞ boyfriend girlfriend ብሎ ፈረንጅ አስተማረ፣ የፈረንጅን ኮፒ አደረገ፣ ተጨማለቀ። አቂዳ ትዝ አይለው፣ ተውሂድ ትዝ አይለው። ለምን? ወላሂ የሴት ፊትና አደጋ። ለዚህም ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ اتقوا الدنيا واتقوا النساء فإن أول فتنة بني إسرائيل من النساء። አደራ ዱንያን ተጠንቀቁ፣ አደራ ሴትንም ተጠንቀቁ። የበኒ እስራኤሎች የመጀመሪያ ፈተናቸው በሴቶች ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ጠልፋ ተጥላለች፣ ትወድቃለህ። አንድ ጊዜ ደግሞ ዝሙት ውስጥ የገባ ሰው ሶላተል ጀማዓ የሚያስጠላዋል፣ ሶላት የሚያስጠላዋል፣ ወደ መስጂድ ያስጠላዋል። ራሱ ይረክስበታል፣ ራስ ይረክስብሃል። ራስህ ስለሚረክስብህ ጭንቀት ውስጥ ጥበት ውስጥ ስለምትገባ የሸይጣን መጫወቻ ስለምትሆን የዛን ጊዜ ርቀት ትሄዳለህ። ወደ አደጋ ውስጥ ነው የሚገባው። ይኸው ዝሙት ሲጀምር መጠጥ ይጀምራል፣ ጫት ይጀምራል፣ ሽሻው ይመጣል። ሰከረ፣ አበደ እኮ ይሄ ሰው። ምን ቀረው አንተ? ምን ቀረው? እዚች መስጂድ ውስጥ ገብቶ ዳዕዋ ለማዳመጥ ያቁነጠንጠዋል። ቀሪቦ ቤት ወንበር ላይ የሚቀመጠውን ያክል እንኳ አይታገስም። ቀሪቦ ቤት ወንበር ላይ የሚቀመጠውን ያክል እንኳ አይታገስም። ለምን? እዛ ማሲንቆ አለ፣ ሙዚቃው ይለቀቃል፣ ሸይጣን አለ። እሰርግ ቤት ሂዶ የሚቀመጠውን ያክል እሰርግ ቤት እዙሁር ድረስ ይጠጣል ይጠጣል። ከዙሁር በኋላ ሽንቱን ሸና አድርጎ አራግፎ መልሶ ይገባል። ዲያስ አሁንም እስከ አሱር ድረስ ይቆያል። ሰርገኛ እስከሚወጣ ወይ ሰርገኛ እስከሚመጣ። አላህ ዳዕዋ ላይ ግን እንደው ቁንጥንጥ ወገቤን ምኔን ምን ላድርገው፣ እንደው እንቅልፉ ይመጣል፣ እንደው ውጭ ና የሚለው ይበዛል። ያስታውሰዋል። ሰይጣን እኮ ነው ሸይጣን ሶብር እንዳይኖረው ያደርጋል። ቶሎ ለምን ጅን ሊለቀው ነዋ። ከቆየ ትንሽ ጅኑ ይለቀዋል። ቀሪቦ ቤት የሚያስገባው ጅን፣ ሽሻ የሚያስበው ጅን፣ ጫት የሚያስቅመው ጅን ይህን ሊለቀው ነው። ጅን ደግሞ መልቀቅ አይፈልግም። ይሄ ሰውዬ ተመችቶታል፣ ፏ ብሏል። አልጋ ቤቱ ነው ለሱ። ስለዚህ ና ቶሎ ውጣ ነው የሚለው። ድምፁ አይሰማም እንጂ ውጣ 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 ቁነጠንጠዋል። በቃ እሾህ ላይ የተቀመጠ ነው የሚመስለው። አንተዬ ሶብር ያጣል። ወላሂ እኔ እኮ የተቅዋ ማነስ እኮ ነው። እንድትስቁ አይደለም የነገርኳችሁ፣ እንድትስቁ አይደለም የነገርኳችሁ። አህሉ ሱና ሱና ላይ ዒባዳ ላይ ጽኑ የሆነ ሰው ነው። እንደው 6 ሰዓት በተከታታይ ብትነግረው እንኳ አይሰለችም። የአላህ ስብሓነሁ ወተዓላ ንግግር ጋር ልቡ ተዋሂዷል። ደስ ይለዋል፣ ይመቸዋል። ጥፋተኛ ቢሆን እንኳ እኛ ፍጹም እኮ አይደለንም፣ አንወነጅልም እኮ አይደለም። ሰው ነን። ሰው የሚበላ ሰው፣ የሚጠጣ ሰው፣ ሁለት እግር ሰው፣ የሚረሳ ሰው፣ ስሜት ያለበት ሰው፣ የሚታለል ሰው፣ ደካማ ሰው ነው ሰው። ነገር ግን በአላህ ስብሓነሁ ወተዓላ ፍቃድ ብንሳሳት እንኳ ተውበት የማድረግ አቅም ዳዕዋ እየሰማን ነው፣ እያዳመጥን ነው። ሰው ነን። ረሳህ ወይንም ደግሞ ተሳሳት ካጠፋህ توب إلى الله፣ ወደ አላህ ተውበት አድርግ፣ አላህ ይምርሃል። يقول النبي صلى الله عليه وسلم من حديث أبي ذر ما رواه الإمام مسلم፣ ሐዲሱ حديث القدسي። ወላሂ እንደው በጣም የአላህ ስብሓነሁ ወተዓላ እዝነት ምን ያክል ሰፊ እንደሆነ ተስፋ እንዳቆርጥ። ምናልባትም ይህ ሐዲስ ሲነገርህ፣ የነ ጁረይጅ ታሪክ ሲነገር፣ የነቢያቶችን አቅም ስናይ፣ የዑለማዎችን ተቅዋ ስንሰማ እኔ ምንድን ነኝ? እኔ አንድ ጊዜ ተጨማልቄያለሁ፣ አልቆልኛል። እኔ እኮ እንደው ያልሰራሁት ወንጀል የለም እኮ። እንደው ወንጀል የተባለ እቤትም ውስጥ ያለ፣ ዋሻም ያለ፣ ዛፍ ላይ የሚሰራ፣ ምድር ላይ የሚሰራ፣ በሐሳብ የሚሰራ፣ በጽሁፍ የሚሰራ፣ ምን እኔ ያልሰራሁት ያልዋኘሁት ምን ወንጀል አለ? እኔ በቃ አብቅቶልኛል እንዳትል አትበል። እሺ፣ አላህ እንዲህ ብሏል፣ يا عبادي ባሮቼ ሆይ إنكم تخطئون بالليل والنهار እናንተ በሌትም በቀንም ታምፁኛላችሁ ባሮቼ ሆይ፣ وأنا أغفر الذنوب جميعا እኔ ወንጀልን ሁሉ ይቅር ባይ ነኝ፣ አይዟችሁ። فاستغفروني أغفر لكم ማረን በሉኝ እምራችኋለሁ አለ አላህ። من غير استثناء ይሄ ወንጀል ሲቀር ሳይ ማረን በሉኝ እስትግፋር አድርጉ እምራችኋለሁ አለ። የወንጀል አይነትን ሰርተህም ከሆነ أتوب إلى الله ወደ አላህ ቶብታለሁ፣ ከወንጀሉ ንቅል ብዬ እወጣለሁ፣ ይኸው ወጥቻለሁ፣ አላደርገው፣ አልመለስም፣ ባጠፋሁትም ተጸጽቻለሁ፣ ለአላህ ብዬ ተመልሻለሁ በልና ቶሎ ተመለስ። ዜሮ ነው የሚገባው። እንደው ጥርግጥ ጥብ ውልውል ነው የሚያደርግልህ። እንደው ምንም እንዳልሰራህ ማለት ነው። ያለብህ ሐቅ ካለ መመለስ ነው። አለቀ በቃ በቃ። ይሄ ማን እዝነት ነው? የአላህ ረሕማ፣ የአላህ እዝነት። ይህ የአላህ እዝነት። የአላህን እዝነት ለማግኘት ደግሞ አሳዛኝ ባሪያ ነው። አሳዛኝ ባሪያ፣ የሚያሳዝን ባሪያ እንሁን፣ ጥጋበኛ እንሁን። አደራ አደራ። አቂዳ ላይ ተውሂድ ላይ ተውሂድ ከሌለ ከንቱ ነው ስራው። ተውሂድ ከሌለ ዋናው እኮ እስትግፋር አድርግ ስትባል ከዝሙት ብቻ አይደለም፣ ከመስረቅ፣ ከመስበክ፣ ከማታለል፣ ከመሳደብ፣ ከማዋረድ እኮ።